9 ከቁጥር 1 እስከ 24 ያለው በአባታችን ይነበብልናል። ሁላችንም የወንጌሉን ቃል ቆመን እንሰማለን።
የዮሐንስ ወንጌል ምዕራፍ 19 ከቁጥር 1 እስከ 24። ከዚህም በኋላ ጲላጦስ መድኃኒታችን ኢየሱስ ክርስቶስን ወስዶ ገረፈው። ጭፍሮችም የእሾህ አክሊል ጎንጉነው በራሱ ላይ ደፉበት፣ ቀይ ልብስም አለበሱት። እየመጡም የአይሁድ ንጉሥ ሆይ ሰላም ይሁንልህ አሉት። በጥፊ ይመቱት ነበር። ጲላጦስም እንደገና ወደ ውጭ ወጥቶ አንዲት በደል ስንኳ እንዳላገኘሁበት ታውቁ ዘንድ እነሆ ይህን ሰው ወደ ውጭ አወጣላችኋለሁ አላቸው። መድኃኒታችን ኢየሱስ ክርስቶስም የእሾህ አክሊል እንደደፋና ቀይ ልብስም እንደለበሰ ወደ ውጭ ወጣ። ጲላጦስም ያ ሰው እነሆ አላቸው። የካህናት አለቆችና ሎሌዎችም ባዩት ጊዜ ስቀለው ስቀለው እያሉ ጮኹ። ጲላጦስም እናንተ ራሳችሁ ወስዳችሁ ስቀሉት እንጂ እኔስ በደል አላገኘሁበትም አላቸው። አይሁድም መልሰው ለእኛ ሕግ አለን፣ እንደ ሕጋችንም ሊሞት ይገባዋል፣ እርሱ ራሱን የእግዚአብሔር ልጅ አድርጓልና አሉት። ጲላጦስም ይህን ነገር በሰማ ጊዜ እጅግ ፈራ። እንደገናም ወደ ፍርድ ሸንጎ ገብቶ መድኃኒታችን ኢየሱስ ክርስቶስን አንተ ከወዴት ነህ አለው። መድኃኒታችን ኢየሱስ ክርስቶስ ግን አንድ ስንኳ አልመለሰለትም። ጲላጦስም አትነግረኝምን? ሰቅልህና ተወው ዘንድ እንዲቻለኝ አታውቅምን? አለው። መድኃኒታችን ኢየሱስ ክርስቶስም መልሶ ከላይ ባይሰጥ በእኔ ላይ ምንም ባልቻልህ ነበር፣ ስለዚህም ለአንተ አሳልፎ የሰጠኝ በደሉ እጅግ ነው አለው። ከዚህም በኋላ ጲላጦስ ይተወው ዘንድ ፈለገ። አይሁድ ግን ይህንስ ብትተወው የቄሳር ወዳጅ አይደለህም፣ ራሱን ንጉሥ የሚያደርግ ሁሉ እርሱ የቄሳር ጠላት ነውና እያሉ ጮኹ። ጲላጦስም ይህን ነገር በሰማ ጊዜ መድኃኒታችን ኢየሱስ ክርስቶስን ወደ ውጭ አወጣው። እርሱም በዕብራይስጥ ገበታ በሚሉት በጠፍጠፍ ስፍራ በወንበር ተቀመጠ። ጊዜውም የፋሲካ ዋዜማ የመሰናዳት ቀን 6 ሰዓት ያህል ነበረ። አይሁድም እነሆ ንጉሣችሁ አላቸው። እነርሱ ግን አስወግደው አስወግደው ስቀለው እያሉ ጮኹ። ጲላጦስም ንጉሣቸውን ልስቀለውን አላቸው። የካህናቱ አለቆችም መልሰው ከቄሳር በቀር ንጉሥ የለንም አሉት። በዚያም ጊዜ ይሰቅሉት ዘንድ አሳልፎ ሰጣቸው። መድኃኒታችን ኢየሱስ ክርስቶስንም ተቀብለው ይዘውት ሄዱ። መስቀሉንም ተሸክሞ የራስ ቅል ወደሚሉት በዕብራይስጥ ጎልጎታ ወደሚባለው ስፍራ ወጣ። በዚያም ሰቀሉት። ከእርሱም ጋር ሌሎች ሁለቱ አንዱን በዚህ አንዱን በዚያ ሰቀሉ። መድኃኒታችን ኢየሱስ ክርስቶስንም በመካከላቸው። ጲላጦስም ጽሕፈት ጽፎ በመስቀሉ ላይ ለጠፈ። ጽሕፈቱም የአይሁድ ንጉሥ የናዝሬቱ ኢየሱስ ይህ ነው የሚል ነበረ። መድኃኒታችን ኢየሱስ ክርስቶስም የተሰቀለበት ስፍራ ለከተማ ቅርብ ስለነበረ ይህን ጽሕፈት ከአይሁድ ብዙዎች አነበቡት። የተጻፈውም በዕብራይስጥና በሮማይስጥ በጽርዕም ቋንቋ ነበረ። የአይሁድም የካህናት አለቆች ጲላጦስን እርሱ ራሱ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ እንደሆነ አትጻፍ አሉት። ጲላጦስም መልሶ የጻፍሁትን ጻፍኩ አላቸው። ጭፍሮች ግን መድኃኒታችን ኢየሱስ ክርስቶስን በሰቀሉት ጊዜ ልብሶችን ወስደው ለእያንዳንዱ አራት ክፍል አደረጉት። ቀሚሱንም እንዲሁ። ቀሚሱም ከላይ ጀምሮ የተሰራ ስረ ወጥ ነበረ እንጂ የተሰፋ አልነበረም። እርስ በርሳቸውም ለደረሰው እንዲደርስ ዕጣ እንጣጣልበት እንጂ አንቅደደው ተባባሉ። ልብሶችን እርስ በርሳቸው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ተብሎ የተጻፈው ቃል ይፈጸም ዘንድ ጭፍሮችም እንዲህ አደረጉ። በወልድ ያመነ የዘላለም ሕይወት አለው።
ቀደም ብዬ እንደገለጽኩት የዚህን ሰዓት ትምህርት የሚያስተላልፉልን ታላቁ ሊቅ አለቃ አያሌው ታምሩ ሲሆኑ የትምህርታቸውም ርዕስ የራስ ቅል የሚሉት ስፍራ የሚል ይሆናል። ሁላችንም ሕሊናችንን ሰብሰብ አድርገን ትምህርታቸውን በጥሞና ሆነን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ምዕመናን፣ እዚህ እግዚአብሔር በቸርነቱ በየጊዜው እየጠራ እየሰበሰበ በራሱ ቀጠሮ ከዚህ ስለሚያደርሰን ከሁሉ አስቀድሞ በዚህ አውደ ምሕረት የቅድስት ቤተ ክርስቲያን ስለሰበሰበን ቅዱስ ስሙ የተመሰገነ ይሁን። የተወደዳችሁ ምዕመናን፣ ይህ ሰዓት በእግዚአብሔር ቸርነት የተፈጸመውን ጥልቅ ረቂቅ የሆነውን በሰውና በመላእክት አእምሮ ተመርምሮ ሊደረስበት የማይቻለውን የአምላካችንን የቸርነት ሥራ ለማሰብ ለመናገር የተዘጋጀንበት ብቻ ሳይሆን የታዘዝንበትም ጭምር በመሆኑ በዚህ አደባባይ በፊታችሁ ስቆም ታላቅ ፍርሃት እየተሰማኝ ነው። በመግለጫው እንደተገለጠላችሁ አይደለም። እኔ ሊቅ አይደለሁም። ከሊቃውንት ጉባኤ እንኳን የዋልኩበት ጊዜ ጥቂት ነው። ሊቃውንቱማ ነበሩ፣ አለፉና ብቻችንን ቀርተን እየተቸገርን እያለቀስን ነው ያለን። አሁን ነቢዩ አሞጽ እንደተናገረው ፍሬ ለቃሚዎች ብቻ ነው ያለነው። ስለዚህ ከፍሬ ለቃሚዎች እንዳንዱ አድርጋችሁ እንድትመለከቱኝና ግን በቦታው ሁሉ ወንጌል በሚነበብበት በሚነገርበት ስፍራ ሁሉ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ሲል ቃል ኪዳን የሰጠው ኃያል አምላክ ስለሚያስተምር የእሱን ቃል እንዲለግሰን በጸሎት እንጠብቀው። የራስ ቅል የሚሉት ስፍራ ጌታ በየት ተሰቀለ? ለምን ተሰቀለ? እንዴት ተሰቀለ? አዎ፣ ለምን ተሰቀለ የሚለውን ብናስቀድም የእግዚአብሔር ቃል መልስ ይሰጣል። ዓለም ሁሉ በኃጢአት በረት ውስጥ ተዘግቶ የሚያድነው አጥቶ ከዚያም አልፎ በመንጸፈ ደይን ወድቆ በስቃየ ገሃነም እየተጨነቀ በእግረ አጋንንት እየተጠቀጠቀ አቤቱ የእስራኤል እረኛ ሆይ ና አድነን እያለ ይጮህ ነበረና ሙሴ በምድረ በዳ የነሐስ እባብ እንደሰቀለ እግዚአብሔርም ዓለም ሁሉ ይድንበት ዘንድ አንድ ልጁን ስለ ዓለም አሳልፎ ሰጠ። አንድ ልጁ ሰው የሆነው አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስም እንደ አባቱ ትእዛዝ አባቱን የሚያከብር ነውና የአባቱን ቃል የአባቱን ፈቃድ ለመፈጸም የመጣ ነውና እኔ ቸር ጠባቂ ነኝ። ቸር ጠባቂ ስለ በጎቹ ራሱን አሳልፎ ይሰጣል እንጂ ተኩላ በመጣ ጊዜ ትቶ አይሸሽም። ምንደኛ ግን ተቀጣሪ ስለሆነ ደመወዝተኛ ስለሆነ በጎቹ የእሱ ስላልሆኑ ተኩላ በመጣ ጊዜ በጎቹን ትቶ ይሸሻል። ቸር ጠባቂ እኔ ነኝ፣ እኔ ስለ በጎቼ ራሴን አሳልፌ እሰጣለሁ ብሎ ተናገረ። እንደ ተናገረም ፈጸመ። ስለዚህ ነው ጌታችን የተሰቀለው። እንዴት ተሰቀለ?
እንዴት ተሰቀለ ለሚለውም ራሱ እግዚአብሔር የእግዚአብሔር ቃል መልስ ይሰጣል። ሰው ሁሉ በኃጢአት ምክንያት ወደ መርገም ገብቶ ነበረና ከዚያ ከመርገም ጉድጓድ የሚያወጣው የበረከት ባለቤት ይሻ ነበረ። ይህንንም እግዚአብሔር በቸርነቱ ለሰው ልጅ መስጠት ሲቻለው እንዲህ አላደረገም። ፍቅር በተሞላበት ጉዞ ተጉዞ ሰውን በፍቅር ዋጅቶ ምን ያህል እንደሚወደው አሳይቶ በእሱ ፈንታ እሱ ኃጥእ ተብሎ በሰው ፈንታ እሱ ርጉም ተብሎ ሰውን ቡሩክ ጻድቅ ሊያደርገው ሊያሰኘው ስለፈለገ የመርገም ሞት ተቀበለ። በኦሪቱ በእንጨት ላይ ተሰቅሎ የሞተ ሁሉ ርጉም ነው የሚል ተጽፎ ነበረ። ስለዚህም ሰውን ለመቤዠት ሰው የሆነው አምላክ አማኑኤል ኢየሱስ ክርስቶስ በእንጨት ተሰቅሎ መርገምን ተቀብሎ እኛን ከመርገም ወደ በረከት አስተላለፈን፣ ከመርገም ወደ በረከት አስገባን። ስለዚህ ጠቢቡ ሰሎሞን በሕሱር ሞት እንኮንኖ በተራ ሞት እንቅጣው አሉ ብሎ ገና ከሺህ ዓመት በፊት የታየውን ጥበብ በተባለው መጽሐፉ እንደገለጠ አይሁድ ጌታን በሞት እንኳን ሲመርጡ በተናቀ ሞት እንዲገድሉት ነው የፈለጉ። ለዚህ ነበረ ደጋግመው ስቀለው ስቀለው እያሉ የሚጮሁ። ሞቱ የተናቀ ሞት እንዲሆን፣ ተርታ ሞት እንዲሆን፣ የተናቀ የሚያስጸይፍ እንዲሆን ነበር ፍላጎታቸው። በዛ ጊዜ ተሰቅሎ የሚሞት ሰው ሁሉ እጅግ የተናቀና የተዋረደ ነበረ። ያውም እንኳን በገመድ ታንቆ ይሞት ነበረ እንጂ እንደገና በእንጨት ላይ ተዘርግቶ በችንካር ተመትቶ በማይገባ በተደራረበ እጥፍ ድርብ ቅጣት የሚቀጣ አልነበረም። ግን ፍርዱ ከዳኛ እጅ ወጥቶ ወደ ወታደር እጅ ገባ። ወታደር ወርውር፣ መክት፣ ተኩስ ያሉትን ይፈጽማል። የጭካኔ ስራ እንደተማረ ሁሉን ያከናውናል። የሚመርጠው የቅጣት መሳሪያ የለም። በወታደር ዘንድ ቅጣ ተብሎ ከታዘዘ የሚጠበቀው የመሪው ትዕዛዝ ብቻ፣ የአዝማቹ ትዕዛዝ ብቻ እንጂ ቅጣቱ የሚፈጸመው ከትምህርት ቤት እንደተጠናው ብቻ ነው። የሚወጋው፣ የሚቆረጠው፣ የሚመታው አካል አይመረጥም። አካል ሁሉ ለቅጣት የተዘጋጀ ነው። ከራስ ፀጉር እስከ እግር ጥፍር የሚተኮሰው ጥይት፣ የሚሰነዘረው ስለት፣ የሚወረወረው ጦር ያገኘውን ብቻ ይመታል፣ ይገድላል፣ ያቆስላል፣ ያደቃል። ይሄ ብቻ ነው ያለው። ስለዚህ በዚህ ቀን የነበረው ፍርድ እንዲህ አይነት መልክ የለሽ ፍርድ ነበረ። ነገሩ አደባባይ ተብሏል። አፈጻጸሙ ግን ፍርድ የለሽ ስርዓት የለሽ ነበረ። በአደባባዩ የተቀመጠው የቄሳር መንግስት እንደራሴ ነው። እንደ እውነቱ አነጋገሩ ፍርድ ጠንቅቆ የሚመረምር ይመስላል። በአፈጻጸሙ ግን መጠንቀቁ ቀርቶ ባጠገቡም ያለፈ አይመስልም። ምክንያቱም በመጀመሪያ የማያድነውን ወደ ፍርድ ውስጥ ባይገባ መልካም፣ ከመቀበል ከመመርመር ይህን ንገረኝ ይህን ወዲህ በለው እያለ ብዙ ከማዳከም ይልቅ አይ እኔ የራሳችሁ ዜጋ ነው፣ እንዳመጣችሁት እንደፈለጋችሁ አድርጉ አላውቅም ብሎ ቢመልስ መልካም ነበረ። በዚህ ፈንታ የዳኝነት ስራ የሚሰራ መስሎ ተቀበላቸው፣ መረመረው፣ ብዙ አነጋገረው። ወጥቶ በደል አላገኘሁበትም አለ። እንደገና ሲያወጣው ገርፎ ወደ አደባባይ አወጣው። እነሱ ስቀልልን እንጂ ግረፍልን አላሉም። ግርፋትን ያመጣ እሱ ነው። ግን ከራሱ አልነበረም፣ ከራሱ አልነበረም ጉዳዩ። ሌላ ፈራጅ በጀርባው አለ። እሱንም ወደፊት እናመጣዋለን። ገርፎ የእሾህ አክሊል አቀዳጅቶ ወደ አደባባይ አውጥቶ እነሆ ያ ሰው አላቸው። እነሆ ሰውየው አላቸው። ይህን ቋንቋ ከራሱ አይደለም ያገኘው፣ ከነቢያት ነው ያገኘው። ነቢዩ ዳዊት ወብእሲ ተወልደ በውስቴታ፣ ሰው በውስጧ ተወለደ ብሎ ሰው ብሎ ይጠራዋል። የአዳም ስም ነው ይሄ ስም፣ ዳግማዊ አዳም ነውና ሰው ብሎ ይጠራዋል። ነቢዩ ኢሳይያስ ደግሞ ብእሲ ዘቅሱፍ ወምኑን፣ የቆሰለ በግርፋት የደከመ የተናቀ ሰው ይለዋል። ከነዚህ መንፈስ ቅዱስ እንዳስተማረው እነሆ ያ ሰው ይላቸዋል። ከዚህ ዘመን በፊት 700 ዓመት ቀደም ብሎ ነቢዩ ኢሳይያስ መኑ ውእቱ ዝንቱ ብእሲ መካህ ዘይወፅእ እምኤዶም ቀይሕ አልባስ እምባሶር፣ ቀይ ሐር ለብሶ ከኤዶም ሲወጣ ያየሁት ያ ጀግና ማን ነው ብሎ ጠይቆ ነበረ። ለዚህ ነው ጲላጦስ እነሆ ሰውየው ብሎ ለኢሳይያስ የመለሰው ይመስላል። ቀይ ግምጃ አልብሶ ነው ያወጣለት። የእሾህ አክሊል አቀዳጅቶታል። ድል አድራጊው የእሾህ አክሊሉን ተቀዳጅቶ ቀይ ግምጃ ለብሶ ወደ አደባባይ ሲወጣ እነሆ ያ ሰው አላቸው። ሁሉም ስቀለው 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 አሉ። አሁንም ከነቢዩ ኢሳይያስ ጋር ንግግር ነበራቸው። ከበደለኞች ጋር ተቆጠረ። ሊገሉት አይሁድን፣ ሊቀብሩት ባለጠጎችን ዮሴፍንና ኒቆዲሞስን አዘጋጅቼለታለሁ። እሱ ደዌያችንን ወሰደ፣ ሕማማችንን ተሸከመ። በግ በሚሸልቱት ፊት በምን ዕዳ ነው ብሎ እንደማይናገር እሱም አይናገርም። እሱ ስለኛ ቆሰለ እያለ ነቢዩ ኢሳይያስ ከጀርባ ቆሞ በድምፅ ማጉያ ያስተላልፍ ነበረ ድምፁን። ስለዚህ ጲላጦስ እነሆ ያ ሰው ሲላቸው እነሱም እንደተማሩት ስቀለው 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 አሉ። እኔ በደል አላገኘሁበትም፣ እንግዲያው እናንተ ውሰዱና ስቀሉ አላቸው። እኛ ማንንም አንገድልም፣ እንደ ሕጋችን ግን ሞት ይገባዋል። ምክንያቱም ራሱን የእግዚአብሔር ልጅ አድርጓል አሉ። የእግዚአብሔር ልጅ አድርጓል። አዎ ይሄ ጥልቅ ምስጢር ነው። የእግዚአብሔር ልጅ አድርጓል። በትምህርታችን የተለመደው አምላክ ሰው ሆነ የሚለው ነው። በኢትዮጵያ ቤተክርስቲያን ሰው አምላክ ሆነ የሚል ንግግር አለ። አጠፌታ ነው። ይህ ሰው ይህን መብት ያደርጋል ማለት አይደለም። ሰው የሆነው አምላክ ራሱ ባህሪውን ሳይለውጥ ሰው ሆኖ በመገኘቱ አይሁድ ሰው የሆነው አምላክ አምላክ ሆነ ብለው ለመናገር የተጠቀሙበት ቃል ነው። ራሱን የእግዚአብሔር ልጅ አድርጓል። ራሱን በራሱ አዘጋጀ ማለት ነው። ራሱን በራሱ ሰው አደረገ ማለት ነው። ሌላ ፈጣሪ፣ ሌላ ሰው አድራጊ የለበትም። ይህ ስልጣን የራሱ ነው ማለት ነው። ስለዚህ አምላክ ሰው ሆነ፣ ሰው አምላክ ሆነ የሚለው የእምነት ቋንቋ መሰረቱ ይህ ነው። ጲላጦስ ይህ ነገር ከመግረም በላይ አስፈራው። የእግዚአብሔር ልጅ የእግዚአብሔር ልጅ የሚለውን ቃል እጅግ በጣም ነበር የፈራው። እነሱ የንጉሥ ወደረኛ ነው ብለው ነው ያቀረቡት። አሁን ግን ሳያስቡት ራሱን የእግዚአብሔር ልጅ አድርጓል የሚለው ቃል ስለቀደማቸው ለጲላጦስ ደግሞ የነበረ ለጭንቅላቱ የከበደው እና ጉዳዩን እንደገና ለማየት ወደ ሸንጎ ገባ። መረመረው። እባክህ ከወዴት የመጣህ ነህ አለው። አልመለሰለትም። እንዴ ለምን አትመልስልኝም? ለእኔም አትመልስልኝም? እኔ አይሁዳዊ ነኝ እንዴ? ወደ እኔ እኮ አሳልፈው ያመጡ ወገኖችህና ሊቃነ ካህናት ናቸው። ደግሞ አትርሳ፣ ልሰቅልህ ላድንህም ስልጣን አለኝ አለው። በዚህ ጊዜ ግን ዝም ሊለው ሊታገሰው አልፈቀደም። ከዳኝነቱ አልፎ ስለሄደ ከዳኝነቱ አልፎ ሄደ። እሱ የዳኞች ታሪክ አንባቢ እንጂ ዳኛ ሊሆን በዚያ ቦታ አልተሰየመም። ዳኛው ሌላ ነው። ስለዚህ በእኔ ላይ ስልጣን የለህም፣ ከሰማይ ካልተሰጠ በስተቀር በእኔ ላይ ስልጣን የለህም። ስለዚህም ላንተ አሳልፎ የሰጠኝ በደሉ ብዙ ነው አለው። ከዚህ በኋላ ተስፋ ቆረጠ፣ መልስ አላገኘም። እንደገና እሱን ይዞ ወጥቶ ገበታ በሚባለው ስፍራ ላይ በአደባባይ ተቀምጦ እነሆ ንጉሣችሁ አላቸው። ጊዜው ቀትር፣ ዕለቱ የፋሲካ በዓል ነበረ። መሰናዶው ይጧጧፍ ነበረ እና እነሆ ንጉሣችሁ አላቸው። እነሱ ግን ቃላቸውን አልለወጡም። አሁንም ስቀለው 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 ነው ያሉ። ነገሩ ብዙ ነገር ያመለክታል። አንዱ ሞቶ እናርፈዋለን የሚለው ነው። በሌላ መልኩ ግን እግዚአብሔር ልጁን አሳልፎ የሰጠው እስከ መስቀል ሞት ድረስ በአጸደ ሥጋ በአጸደ ነፍስ ሆነው ና አድንን እያሉ የሚጠሩትን እስከ መስቀል ሞት ድረስ እሺ በጀ ብሎ እንዲታዘዛቸው የፈቀደ ስለሆነ ጊዜው የሚጠበቀው ይህ ነበረና ነው። በሁለተኛ መልኩም ዕለቱ የፋሲካ በዓል ነው። መሰናዶ ያስፈልጋል። የተራቡም ያልተራቡም የሚጠግቡበት የሚዝናኑበት ቀን ነው። አይሁድ የፋሲካ በጋቸውን አርደዋል። እውነተኛው የፋሲካ በግ ግን ለምዕመናን ተዘጋጅቶ ነበር። ስለዚህም ተዘጋጅቶ ወደ መስቀሉ እንዲወጣ ይጠበቅ ነበር። ስቀለው ስቀለው ብለው የሚጮሁ እነሱ ብቻ አልነበሩም። በሲኦል ያሉ ረሃበ ነፍስ ያጠወለጋቸው፣ ረሃበ ነፍስ ያስጨነቃቸው ሁሉ ከአዳም እስከዚያ ዘመን የደረሱ ከዚያም እስከ ዕለተ ምጽአት የሚነሱ የሰው ልጆች ሁሉ ይህን ሥጋ ይጠብቁታል፣ ይህን ማዕድ ይጠብቁታል። ስለዚህ ነው ጲላጦስ ማድባራኪ ሆኖ በገበታው ላይ የተገኘ። ስቀለው ስቀለው ስለተባለ እንግዲህ ማዕዱ እንዲዘጋጅ ሆነ። ስለዚህም የራስ ቅል ወደሚሉት ስፍራ ወስደው እንዲሰቅሉት ወሰነ። ተቀብለውም መስቀሉን አሸክመው የራስ ቅል ወደሚሉት ስፍራ ወሰዱት። በዚያም ሰቀሉት። እንግዲህ በየት ተሰቀለ የሚለውን መልስ አሁን ያገኘን ይመስለኛል። የራስ ቅል በሚሉት ስፍራ ለምንድን ነው እንዲህ የሆነው? ሁሉ ጥያቄ ሆነ እንጂ ለምንድን ነው እንዲህ የሆነው ብንጠይቅም አያስነውርም። ከአቅማችን በላይ የሆነ ነው። ለምንድን ነው እንዲህ የሆነው? የራስ ቅል በሚሉት ስፍራ በታሪክ እንደተረዳነው ከሆነ በዚያ ስፍራ የሰው ልጆች አባት የበደል ሁሉ መጀመሪያ የሆነውና ራሱንም ልጆቹንም ለእስራት አሳልፎ የሰጠው አዳም በመልከ ጼዴቅ በካህኑ በመልከ ጼዴቅና በሴም ኃላፊነት ያረፈበት የራስ ቅሉ የተቀመጠበት ስፍራ ያ መስቀሉ የተተከለበት ስፍራ ነው። ስለዚህ ነው የራስ ቅል ተብሎ የተሰየመው። ግን ይህ ብቻ አይደለም። የራስ ቅል ክርስቶስ የራስ ቅል በሚሉ ስፍራ የተሰቀለው እንግዲያ ይህ ሳይሆን ትርጉሙ ከዛ ጀምሮ እስከ ዕለተ ምጽአት በሚነሱ በምዕመናን ጭንቅላት ውስጥ ክርስቶስ ተሰቅሎ ይኖራል ማለት ነው። በምዕመናን ጭንቅላት ውስጥ በእኔና በእናንተ ጭንቅላት ተሰቅሎ መኖር አለበት ማለት ነው። ሁልጊዜ ክርስቶስ በጭንቅላታችን ተሰቅሎ እንዲኖር ነው የራስ ቅል በሚሉት ስፍራ የተሰቀለ። ብዙ ቦታ እያለ፣ ብዙ ሜዳ እያለ፣ ብዙ ስፍራ እያለ ጭንቅላት የራስ ቅል በሚሉት ስፍራ እንዲሰቀል የተደረገው ልብ ያጤሰውን ኩላሊት ያመላለሰውን አእምሮ በሚያጣራ በአንጎል ውስጥ ፍቅሩ፣ ነገረ መስቀሉ፣ መከራው ተቋጥሮ እንዲኖር እንዳንረሳው እንዳንዘነጋው ምንጊዜም በዓይናችን ፊት እንደ መስታወት በጣታችን እንደ ቀለበት በጭንቅላታችንም ውስጥ ተቋጥሮ ተስሎ እንዲኖር ነው። እንግዲህ ምዕመናን አሁንም ክርስቶስ በጭንቅላታችን ተሰቅሏል፣ ተሰቅሎ ይኖራል። አይወርድም፣ አይወርድም፣ ተሰቅሎ ይኖራል። ጭንቅላታችን ነው የመስቀሉ ስፍራ፣ ቀራንዮ አይደለም። ቀራንዮ ዛሬ መስቀል የለም። ቀራንዮ ዛሬ የመስቀል ቦታ መሆኑ ይተረካል እንጂ መስቀል የለም። መስቀል የት ነው የተተከለ? በምዕመናን ጭንቅላት ውስጥ ነው። ሐዋርያው ቅዱስ ጳውሎስ የገላትያን ሰዎች ሲዘልፋቸው ኦ አብዳን ሰብአ ገላትያ መኑ አይቀፈክሙ ከመ ታስተሪ ከመ ትእመኑ በዘያስተርኢ ላዕለ ኢየሱስ ክርስቶስ ዘተሰቅለ፣ እንደ ተሰቀለ ሆኖ በዓይናችሁ ፊት ተስሎ በሚኖረው በኢየሱስ ክርስቶስ እንዳታምኑ እንቅፋት የሆናችሁ ማን ነው ይላል። ቅድም በግብረ ሐዋርያት ዜና እንደሰማችሁት ክርስቶስ የእግዚአብሔር ልጅ ነው፣ ክርስቶስ የእግዚአብሔር ልጅ መሆኑን አምናለሁ ብሎ በነቢዩ ኢሳይያስ መሪነት፣ በሐዋርያው ተርጓሚነት፣ በመንፈስ ቅዱስ ገላጭነት ኢትዮጵያዊው ጃንደረባ፣ ኢትዮጵያዊው መልእክተኛ፣ ኢትዮጵያዊው ሐዋርያ ክርስቶስን ተቀብሎ ወደ አገሩ ከገባበት ጊዜ ጀምሮ አባቶቻችን ሁሉ በጭንቅላታቸው ክርስቶስን ተሸክመው ኖረዋል። ይሄ ነው ኢትዮጵያን ኢትዮጵያ ያደረጋት፣ ኢትዮጵያን ኢትዮጵያ የሚያሰኛት። ሁሉ ሲቃዥ ሲቅበዘበዝ ሰሎሞን እንደተናገረው እመ ኢያእመርኪ ርእሰኪ ሰናይት እምአንስት ጻኢ ውስተ ሰኮናሆሙ ለመሬት ወረአይ መሐሳ አጣቤኪ። ሰናይት ቆንጂት የተመረጥሽበትን ካላወቅሽ ወደ እረኞች ሜዳ እረኞች ወደ ተሰለፉበት ወደ ተሰበሰቡበት ሂጂና የፍየል ጠባቂ ሁኚ እንዳለው ብዙ አገሮች ወደ ሐዋርያት መንበር ውስጥ ወደ ሐዋርያነት ቁጥር ውስጥ ከገቡ በኋላ ዛሬ የበግ እረኞች በመሆን ፈንታ የፍየል እረኞች ሆነዋል። ፍየል ጠባቂዎች ሆነዋል። አባቶቻችን ግን ከበጎቹ መንጋ አልወጡም።
ከበጎቹ በረትም ወደ ውጭ አልሄዱም። ምክንያቱም መስቀሉ በጭንቅላታቸው ውስጥ ስለተተከለ ነው። በዚህ ምክንያት ነው ኢትዮጵያውያንን የገዛቸው የክርስቶስ ፍቅር ብቻ ነው። አንሰ ሐሰሊተ እግዚአብሔር ዘእንበለ በመስቀሉ ለኢየሱስ ክርስቶስ፣ እኔ በኢየሱስ ክርስቶስ መስቀል ካልሆነ በስተቀር ከቶ በሌላ አልመካም ያለውን የመምህራቸውን የቅዱስ ጳውሎስን መልእክት ተቀብለው መላ ዘመናቸውን አስገዳጅ አስወዳጅ ሳይኖርባቸው፣ የሚያባብላቸው የሚያታልላቸው ሳይኖር በጠቅላላ እንኳን ለምናኔ ወደ ውጭ ወጥተው ጤዛ ልሰው ድንጋይ ተንተርሰው አሸዋ ለብሰው ድምፀ አራዊትን ግርማ ሌሊትን ጸባ አጋንንትን ችለው ታግሰው የሚኖሩ አበውና በአገር ቤት ያሉ ዘር ተክለው ቤት ሰርተው የሚኖሩ ምዕመናን ሳይቀሩ ክርስቶስን የግል ሀብታቸው የግል ንብረታቸው አድርገው ነው የኖሩ። ሌላ ቀርቶ